የንግግር ክህሎቴን ወይም ደግሞ ችሎታዬን እንዴት አሳድጋለሁ? ከሰዎች ጋር የሚሰራ ስራ ሁሉ የሚሰራ ሰው የንግግር ክህሎት ያስፈልገዋል። ዶክተሩን፣ ኢንጂነሩን፣ ሙዚቀኛ፣ ማንም ሁን የንግግር ክህሎት በጨመረ ቁጥር በዛ ቦታ ላይ ያለ ስኬት እንደሚጨምር ምንም ጥርጥር የለውም። ካንተ በ performance ወይም በአቅም በእውቀት የሚያንስ ሰው ንግግር ክህሎቱ ስለተሻለ ካንተ የተሻለ ቦታ ሊሆን እንደሚችል ይህን ማመን አለባችሁ። By the way ይሄ research ም የተደረገ ነገር ነው። የንግግር ክህሎታችሁ ለስኬታችሁ አንዱ input ነው። ምንም ጥያቄ የለውም አይደል? መስሪያ ቤት ውስጥ ማናጀር የሚሆነው፣ የፖለቲካ ፓርቲ ውስጥ የፓርቲው መሪ የሚሆነው የተሻለ መናገር የሚችል፣ የተሻለ ሀሳቡን ለሰዎች ማስተላለፍ የሚችለው ሰው ነው አይደል? አይደል? ይሄ የተለመደ ነገር እኮ ነው አይደል? Class ውስጥ አለቃ የሚሆነው፣ you see፣ ብዙ smart ሰዎች እንኳን ቢኖሩ smartness ብቻውን የምትፈልግበት ቦታ አያደርስም። ሀሳብህን articulate አርገህ በአሪፍ መንገድ አርገህ መግለጽ መቻል አለብህ። So ይህን ለማዳበር እኔም personally ከማነባቸው ነገሮች አይደል፣ ሳስተምር፣ አንዳንድ ሴሚናሮችን ሳዘጋጅ፣ content create ሳረግ፣ consult ሳረግ ግዴታ ንግግር ክህሎት ያስፈልጋል። በመጠኑ perfect እንኳን ባልሆን ጥሩ የንግግር ክህሎት እንዲኖረኝ ማስተውላቸው ነገሮች ናቸው። ምናልባት አንዳንዶቹን ከዚህ በፊት ቪዲዮ ላይ እንደተናገርኩት አስተውዬ አልነበረም ለረጅም ጊዜ ማድረጋቸው፣ ግን ስለምፈልገው ነው። ግን ደግሞ አሁን ከጊዜ በኋላ ደግሞ more ማስተዋል ስጀምር ያሻሻልኳቸውን ነገሮች ነው የምነግራችሁ። መጀመሪያው ፍላጎት ነው። ፍላጎት ስል እንዳያስቃችሁ ፍላጎት ነው። ንግግር በአንዴ ብዙ አቅማችንን የምንጠቀምበት complex ኡና ከባዱ ነገር ነው። በነገራችን ላይ ንግግር ቀላል ይመስላል፣ ግን አሪፍ ንግግር፣ ሀሳብን የሚገዛ ንግግር፣ ሰዎች የሚያዳምጡት ንግግር ለማድረግ በአንዴ ብዙ የአእምሮ የሰውነትን ክፍል ትጠቀማለህ። ጥሩ ንግግር ለማድረግ ለምሳሌ አንድ ሰው ለመናገር ማሰብ ያስፈልገዋል አይደለም? አይደለም? እዛው በዛው idea ዎችን ለማፍለቅ፣ የተለያዩ experience ኦችን ለማውራት አይደል? ያን ያን ለማድረግ ማሰብ ይፈልጋል። ለማሰብ ደግሞ observe ማድረግ ማስተዋል ያስፈልጋል። ሰው የምታስበው by the way ምንድነው ማሰብ ግን ምን ማለት ነው ማሰብ? ሁላችንም እንደ common ቃል ያስማማናል። Hello እንደሚለው word ማሰብ ሲባል ሁሉም ይስማማል አይደል? ግን ማሰብ ምን ማለት ነው? ወደ ውስጥ መግባት ማለት ነው አይደል? ትርጉሙ አይደል? የሌለውም እንኳ አይደል? ወደ ውስጥ መግባት ማለት ከራስ ጋር deep የሆነ መነጋገር። ስለዚህ somehow ከማን ጋር relate ያደርጋል ማለት ነው? ከ memory ጋር ማለት ነው። ከተቀመጡ data ዎች ጋር relate ያደርጋል ማለት ነው። Reference ያደርጋል ማለት ነው። ስለዚህ ለማሰብ ምን ይጠይቃል? ማስተዋል፣ observe ማድረግ፣ thought ኦችን observe ማድረግ፣ idea ዎችን ማስተዋል አይደል? ቃላቶችን ማስተዋል፣ experience ኦች ያያቸው መንገድ ላይ ያየኸውን ሲቹዌሽኖች ላይ ያያቸውን ነገሮች ማስተዋል ይፈልጋል። ለማስተዋል ደግሞ መንቃት ያስፈልጋል አይደለም? ስላልነቃኸው ነገር አታስተውልም አይደል? Red car theory ምናምን ብለው ሰዎች የሚነግሯቸው ይሄንን ነው አይደል? የሆነ ነገር እኮ እንድታስተውለው መንቃት አለብህ መጀመሪያ። ለመንቃት ደግሞ information ያስፈልጋል። ምን አይነት information? Information የመጣው ከፍላጎት ሊሆን ይችላል፣ ከ experience ሊሆን ይችላል፣ ተጎድተህ ሊሆን ይችላል አይደል? ለምሳሌ የ breakup ን pain experience ያደረገው ነው የሆነ ሰው የሚነቃው አይደል? አይደል? ሲነቃስ observe ያደርገዋል እያንዳንዱን ነገር አለም። ከዛ ለሰዎች መግለጽ አይችልም እያሰበ ማለት ነው ያሳለፈውን past። ስለዚህ እነዚህን ሁሉ process አልፈህ ነው ጥሩ ንግግር የምታደርገው። ተረድተኸኛል? ስለዚህ መጨረሻ ላይ ወርደህ ለመንቃት ደግሞ እውቀት ይፈልጋል፣ ወይም ደግሞ information ይፈልጋል፣ ወይም experience ይፈልጋል፣ ወይም ደግሞ ፍላጎት ይፈልጋል። ልትነቃ information ያስፈልጋል። Information ኑ ግን ከ experience ሊሆን ይችላል አይደል? ካጋጠሙ ነገሮች ሊሆን ይችላል፣ ከፈለግካቸው ነገሮች ሊሆን ይችላል። ሌላው ግን ካነበብከው ይሆናል ማለት የሆነ ነገር ላይ እውቀት እንዲሰፋ ካነበብከው ሊሆን። ለማንበብ ደግሞ ምን ይፈልጋል? ፍላጎት። You see፣ አሁን እኔ የማንበብን side ብቻ ነው ማውራት የፈለግኩት። በነገራችን ላይ ፍላጎት ሁሉንም ያካትታል አይደል? 500 ብሩን ባትፈልግ ቀይ መኪና ታያለህ። ለምሳሌ አንድ ቢሊዮነር ሰው 500 ብር ሰጣል ቀይ መኪና ብትይው ጉዳዩ አይደለማ፣ ሌላ ስራ አለው፣ ሌላ ቢሊዮን ብር የሚያገኝበት ስራ አለው አይደል? So ፍላጎት ዞሮ ዞሮ ተሰብስቦ ለማንበብ ምን ይፈልጋል? ፍላጎት። ለማስተዋል ምን ይፈልጋል? የማንፈልገው ነገር እኮ አናስተውልም። ትላንት class ሳስተምር እየነገርኳቸው ነበረ። ለሴቶች example ውሰድና ዩኒቨርሲቲ ውስጥ or ግቢ ውስጥ ስትማር ማለት ነው ለረጅም ጊዜ አንድ ግቢ ውስጥ እየተማርክ የሆነ ጊዜ አንዱ ወንድ ይመጣና አንዷን ሴት ማለት ነው እባክሽ ወድጄሻለሁ ስልክሽን ስጭኝ ይላታል አይደል? ከዛ ነው አልፈልግም ምናምን ብላ ታባረዋለች። ከዛ በኋላ ያን ሰውዬ ሁሉ ቦታ ታየዋለች አይደል? ይሄ ልጅ አይፋታኝም እንዴ ትላለች። ለምን መሰለ? መጀመሪያ ስለማትፈልገው አታስተውለውም። አሁን ግን experience የሆነ ነገር ስላየች አይደል? ስለነቃች ከዛ በኋላ በሄደችበት observe ታደርገዋለች ያን ሰው ማለት ነው። ተረዳኝ አይደለም? So ጓደኞቿ ሲጠይቋት የሆነ ነገር ንግግሯ ውስጥ ማን ትጠቀመዋለች? ይሄ ልጅ እያስቸገረኝ see thinking ውስጥ memory ሆኖ ይቀመጣል ማለት ነው። አሁን ይሄ generally ጥሩ speech ለማድረግ የምናስገባው ይወስኗል። አሁን የሆነ ሰው አዋራኝ የሚለው ጥሩ speech input ነው እያልኩ አይደለም፣ ግን በዛ መልኩ ነው thought process የሚመጣው ወደፊት። ከዛ ንግግርህ አሪፍ articulated የሆነ የሚሆነው ማለት ነው። ስለዚህ ለዚህኛው ደግሞ አንደኛው voluntarily በፍላጎታችን የምናደርገው ነገር ማንበብ ነው ማለት ነው፣ አይደል? አይደል? ግን ምን ይሰበስበዋል ይህን ሁሉ ነገር? ፍላጎት። You see, ታላይ መተህ እስክታስበው ድረስ የሚደርሰው ከፍላጎት ተነስቶ ነው። ስለ relationship የማወራው እኔ personally መጀመሪያ experience ኦች አሉ አይደል? አይደለም? ያን experience observe ያረኩበት pain ይኖራል አይደለም? So መጨረሻ ላይስ መጥቼ እዚህ ሳወራ አስባለሁ። ሳስብ ከየት ነው የመጣሁት? Observe ካረኩት አይደል? Observe ያረኩት ከየት ነው? ስለነቃው። የነቃሁት በምንድን ነው? በ information ኑ ከምን ኖረኝ? ከ pain ነው አይደለ? So after all ምን ሰብስበው ያመጣዋል። ፍላጎቴ ግን እንድናገር ስለዛ ነገር ያደርገኛል። So I think ትንሽ አወሳሰብኩት ይመስለኛል። I'm sorry። So የመጀመሪያው step ፍላጎት ነው። ፍላጎት። ሁለተኛው ደግሞ ንግግራችን ጥሩ ተናጋሪ መሆን ማለት definition ኑ ሰዎችን ማሳመን ነው አይደል? አይደል? ሰዎች እንዲያምኑን ማድረግ ነው አይደለም? ስለዚህ እንደ tip የምለው ነገር ሰዎችን የሚያካትት ነገር መሆን አለበት። ሰዎች በባህሪያችን የምንሰማው የምናዳምጠው ሰዎች የሚናገሩትን ሳይሆን እኛ የምንፈልገውን ነው። You see, እኔን የማያካትተኝ information ከሆነ በፍጹም መስማት አልፈልግም። የፈለገ ጥሩ ተናጋሪ ብሆን ከባድ ይሆናል። You see, so ንግግሮች ውስጥ በተቻለ መጠን individually ወርደህ ለሚያዳምጡ ሰዎች ጋር የሚገናኝ ነገር መጠቀም አለ። ብቻውን observe የምትባለው ነገር የምትጠቅም ለዚህ ነው አይደለም? ስለ relationship ሳወራ፣ ከዛ specifically ስለ ሴቶች ሳወራ፣ እያንዳንዷ ሴት ቤት ቁጭ ብላ በተወሰነ መልኩ ሊነካት የሚችል ነገር ስጠቀም more idea ን ለማዳመጥ ready ይሆናሉ አይደለም? You see, ለምን ሁሉም ሰው ራሱን ማየት ይፈልጋል ንግግር ውስጥ። አሁን ጥሩ ተናጋሪ ለመሆን አይደል ሀሳባችን ወይም tip እየሰጠን ያለ ነው። ስለዚህ ንግግር ውስጥ ሰዎችን ማካተት አለበት። ሰዎችን አንተ የምትናገረው ነገር ውስጥ መክተት መቻል አለብህ፣ እንዲካተቱ ማለት ነው። ካልተካተቱ ይወጣሉ። ለምንድን ነው ወጣት ሆነ ዜና የሚያስጠላ? ምንም እኮ ከአንተ ጋር የሚገናኝ ነገር ስለሌለው ነው። በየትኛውም መልኩ ራስን አታካትተውም። ዜና አንባቢ ግን የፈለገ smart ሊሆን ይችላል፣ የፈለገ PhD ሊኖረው ይችላል። You don't care። አንተን relate ስለማያደርግልህ ነው። Impact የሚያደርግ ንግግር እንዲኖር፣ ሻጭ ብትሆን፣ ዶክተር ብትሆን፣ ምናምን ምናምን ብትሆን፣ whatever፣ ጥሩ ተናጋሪ ለመሆን፣ ሰዎችን ጥሩ ተናጋሪ in a sense ጥሩ communicator ለመሆን ሰዎችን ማካተት አለበት ንግግር። የሚያዳምጥህን ሰው include ሊያደርገው፣ በተወሰነ መልኩ ህይወቱን impact ሊያደርገው or ሊጠቅመው or information ሊሰጠው ይገባል። አንዳንዴ እኛ መናገር ስለምንፈልግ ብቻ፣ እኛ መናገር ስለምናውቀው ብቻ በግድ ካልሰማኸኝ አይነት mentality ስላለን ነው አንዳንዴ ተረተኛል even effort ኡ አቅሙ እያለን እንኳን ቦታ ማናገኘው። So ይቺ ማለት somehow storytelling ም ጋር ትያያዛለች ማለት ነው አይደል? Storytelling observe ማድረግ አሁን የመጀመሪያው እንደ input የተናገርኩት ላይ አለ። Observe ስታረግ ስለ relationship የሚያወራ ሰው በሄደበት observe ማድረግ አለበታ። የድሃውን ሰው relationship፣ የሀብታሙን ሰው relationship፣ የወጣቱን፣ የትልቁን፣ የባለትዳሩን፣ የሁሉንም ሰው የሚያዳምጠው ሰው sophisticated እንኳን ቢሆን፣ ሰፋ ያለ ብዙ እንኳን ቢሆን ከዛ ውስጥ በተወሰነ መልኩ መንካት አለብህ። So ይችኛዋ ነች። ሶስተኛው ደግሞ energy ያችሁን ስጧቸው እንጂ ቃላችሁን አትስጧቸው። የመጨረሻ የምታስታውሰው ሰው or ንግግር የሚገርምህ energy ውን የወሰድክበት ንግግር ነው። ጉልበቱን የወሰድክበት ንግግር ነው። ጎበዝ ደስ የሚል ሰባኪ ብዬ ብጠይቅህ የቃላት አሰካኩን አይደለም የምትነግረኝ አይደል? Emotionality ውን አይደል? ከአንተ ጋር link ሊያደርግ የሚጥርበትን መንገድ አይደለም impact የሚያደርገው። የሰው ልጅ በነገራችን ላይ በቃላት ከሚግባባው በላይ obvious ነው በ energy ብንግባባው ይበልጣል አይደል? አይደለም? Energy ለ energy share የምናደርገው። So energy ህን መስጠት more impact አለው ማለት ነው ንግግር ላይ። ተረተኛል። ስሜትህን ማጋራት ማለት feeling ህን share ማድረግ ማለት ነው። Feeling ን በምን ታደርጋለህ? We'll discuss it። ስለዚህ አሁንም ደጋግሜ እናገራለሁ፣ the most የምናስታውሳቸው ሰዎች even እንኳን ሳናቃቸው ከነመልካቸው የምናስታውሳቸው ሰዎች more የተናገሩበት energy ነው ከ word ኡ በላይ impact የሚያደርገን አይደለ? እኔ አሁን ሁሌ ጭንቅላቴ ውስጥ የሚመጣ አለ፣ "I have a dream" የሚል የማርቲን ሉተር ኪንግ ንግግር አይደል? አይደል? "I have a dream" የሚለውን ንግግር አሁን ሌላ ሰው ተናግሮት አያውቅም። የሆነ የተናገረበት energy ግን የሆነ አለ አይደለ? እምባህን ሁሉ እንዲመጣ ያደርጋል አይደል? አይደል? So energy ነው የሚቀረው ሰዎች ውስጥ convey ያደረገው። አሁን እሱ ውስጥ ያለውን deep የሆነ pain አይደል? Deep የሆነ ህመም፣ deep የሆነ ጎል አይደል? ለጥቁር ሰዎች ያለውን deep የሆነ ጥሩ ቦታ የመሆን አላረም ፍላጎት ነው በቃላት ውስጥ አድርጎ የነገረን። Energy ው ነው የገዛው ያን ሁሉ ሰው move እንዲያደርግ ያደረገው እኮ አይደል? አይደል? ከልቡ ስለሚያዝን ነው አይደል? "I have a dream" ጥቁር ሰዎች ከቀይ እኩል የሚንቀሳቀሱበት፣ ልጆቻቸው የሚያጫውቱበት ነገር ነው ንግግሩ አለ። ያ ነገር የምሬን ነው። አሁን ከፍቼ ባሰማ ሰውነትን ይሰወርሃል። ግን way past. Anybody ብታይ best ንግግሩ የሚያምር ሰው ብለህ የምታስበው Even የምታዳምጠው አንዳንድ motivational speaker ኦች አሉ አይደል? በጣም የታወቁ motivational speaker ኦች ካልታወቁ motivational speaker ኦች በምትለያቸው በምንድን ነው? በድምጻቸው ነው። You see, በ energy ያቸው ነው። የምሬ ነው። እኔ ተነስቼ ስራ በርታ ምናምን ከምልህ አትነሳ እንዴ ተነስ እያለ የሚያወራው ሰውዬ more ይደመጣል። Obviously ለዛም ነው ስም አልጠቅስም፣ ግን ብዙ motivational speaker ኦች ድምጻቸው የሚቀይሩት አይደለም። በጤነኛ ድምጻቸው አያወሩም በአካል ካወካቸው አረ normal ነው በአካል ስታወራቸው። ልክ ቪዲዮ ላይ ሲመጡ ግን የሚገርም እንቅስቃሴ፣ የእጅ እንቅስቃሴ፣ የአንገት እንዲህ ይጮሃሉ ምናምን አይደል? ምን ይፈጥራሉ? የሆነ impact ለመፍጠር። ለምን ብትል scientifically prove የተደረገው ምንድን ነው? ቃላት ሰባት፣ እኔ sales and marketing ስለማስተምር ከዚህ በፊትም ተናግሬዋለሁ፣ ያለ ነገር ነው ይሄ data። 7% ብቻ ነው ሰዎችን affect የሚያደርገው word። የቃላት አስተካከል ምናምን አላለም grammar ምናምን ምናምን it's nice፣ ጥሩ ነው። Vocabulary ሀሪፍ ቢሆን impact ያደርጋል። ከዛ በላይ ግን the way you said፣ እንዴት ነው የምትናገረው ቃል በጣም matter ያደርጋል። Tone፣ የድምፅ አይነት almost ስንት percent ነው የሚለው? 37% ምናምን power አለ። Body language ላይ ደግሞ ስትመጣ የሰውነት እንቅስቃሴ፣ ቃልህ፣ አእምሮ ከ body ጋር ያለው sync ደግሞ almost 55% impact ያደርጋል። ተረድተኸኛል? ለምሳሌ እኔ ሙሉን ቪዲዮ እንደዚህ ብዬ ባወራ ሰው አያዳምጠኝም። የምሬን ዘግተውት ይወጣሉ። እንዲህም ሆኖ engage ለማድረግ ከባድ ነው። በእርግጥ ጊዜው ብዙ distraction ስላለ፣ ተረድተኸኛል። ግን በተቻለ መጠን ግን energy ን constantly share ለማድረግ ስጀምር ያን energy ይወስዱታል። Frequency ነው፣ vibration ነው። ኒኮላስ ተስላ እንዳለው አለ ሳይንሱ ጋር እዛኛው ጋር ደግሞ ስንመለስ ሁሉም ነገር in terms of vibration የሚገለጸው አለም። የኔን vibration ነው share እያረኩ ያሉት። እኔ ያለሁበትን energy ከፍና ዝቅ እያረኩ በሄድኩ ቁጥር እኔ ጋር focus አድርገ የማዳመጥ፣ impact የማድረግ፣ influence የማድረግ chance ኤ ይጨምራል። So wow ኪራ ጥሩ ተናጋሪ ነው ትላል። I didn't do anything። ግን ለምንድን ነው ይህን የምለፈልፈው? ማንም ሰው ጥሩ ተናጋሪ መሆን ስለሚችል 100% ነው የምነግርህ። ማንም ሰው practice ካረገ ጥሩ ተናጋሪ መሆን ይችላል። Trick አለ ሁሉም ነገር። ምክንያቱም after all ሁሉም ወርዶ ስለ ሰዎች ባህሪ ስለሆነ ሰዎችን እንዴት ነው impact ማድረግ የምችለው ነው። After all ሄዶ ሄዶ አይደለም ሰዎች እንዴት ነው impact የሚደረጉት ደግሞ በ energy፣ truthful በመሆን አይደል? ከዛ ሲዘል ግን energetic እንዴት ነው መሆነው ካልን አይደለም አሁን እንዴት ነው መሆነው ልትለኝ ትችላለህ። Energetic እሺ በቃ so energy share ማድረግ አለብህ ነው እያልን አይደለም። ሰው ደግሞ energetic የሚሆን የእውነቱን ሲያወራ ነው። So ስለዚህ በተቻለ መጠን care ስለምታደርገው ነው ስለምታውቀው ነገር አውራ። ተረድተኸኛል አይደለም? Care ስለማታረገው ነገር fake energy ነው release የምታደርገው። ያ ደግሞ notice ይደረጋል። የተወሰነቹ ሰዎችን ልታታልልበት ትችላለህ፣ ግን ያስታውቃል ከልብ ያልሆነ energy። You see, አንዳንድ ሰባኪዎች ሲያለቅሱ አይተህ አታውቅም? አያስለቅሱም አብረህ? They share their energy። የአንዳንድ ሰው ለቅሶ አያስለቅስም። የአንዳንድ ሰው ለቅሶ ደግሞ አያስቅም። እውነቴን እኮ ነው የምነግርህ። It's not true። አንተ እንደውም ምን ትባላለህ በዛ ቦታ ላይ? ይሄ ባለጌ ነው ምናምን ትባል፣ ግን you don't feel that energy። ተረድተኸኛል? Truthful አይደለም ማለት ያዞ እምባ ሊሆን ይችላል ማለት ነው። ተረድተኸኛል? ስለዚህ communication ነው አይደል? ንግግር ክህሎት ስለሆነ energy ን convey ማድረግ፣ pain ን share ማድረግ፣ pleasure ን አላም ደስታ የሚሆን happiness አይደለም፣ ዝቅታ የሚሆን ከፍታ፣ ያን energy እንዳለ ለሰዎች ማስተላለፍ መሞከር ማለት ነው። ያ ደግሞ usually በምንድን ነው የሚሆነው አለን? እውነተኛ ነገር ላይ ስትሆን። Deeply ስለ relation care ስለማድረግ ነው የማወራው። Care አረጋለሁ በቃ ተረድተኸኛል። Care ሳላረግ content ኡ ይታያል ብዬ ባወራ ግን ያስታውቃል energy። ተረድተኸኛል። Okay, relation content ይታያል፣ so let's do it። አልችልም በዛ ደረጃ energy። ምናልባት መሳደብ ልችል እችላለሁ፣ መጥፎ ነገር መናገር እችላለሁ። ግን emotional ሆኜ እኔ ውስጥ የሚሰማኝን pain፣ breakup ላይ ያለን ሰው ሳወራ breakup ላይ ያለን ሰው pain feel ማድረግ እና share ማድረግ አልችልም። ልስቅም እችላለሁ። ተረድተኸኛል። So ጥሩ ተናጋሪ መሆን። ሌላው ደግሞ ምንድን ነው አለን? እውነት መናገር። ከዛ ሲዘል ግን energy ን share ማድረግ in general በቃ energy ን ነው share የምታደርገው። ከዛ ደግሞ አሁንም አራተኛ ላይ ንግግር ክህሎታችንን ለማሳደግ constantly ወይም በተደጋጋሚ ራሳችንን ማዳመጥ ማዳመጥ። የምሬ ነው። ይህንን በንግግር ሰዎች ጥሩ ተናጋሪ ነህ ብለው የሚታሰቡ፣ ለምሳሌ ሁላችሁም ይህን ቪዲዮ የምታዩ ሰዎች ንግግራችሁ አሪፍ ነው ሊሏችሁ ይችላሉ አይደል? ለምንድን ነው የሚሏችሁ? በእርግጠኝነት እንደዛ የምትባሉ ከሆነ always ጭንቅላታችሁ ውስጥ የራሳችሁን ንግግር ታዳምጣላችሁ ማለት ነው። ልክ እንደ ቪዲዮ ከሰዎች ጋር discuss አድርጋችሁ ስትጨርሱ ወደ ቤት ስትመለሱ ሙሉ ያላችሁትን ነው የምታስቡት። የቱ ጋር እችን መናገር አልነበረብኝም፣ እችንን next time፣ you see፣ እንደዛ ነው improve እያረከው የምትሄደው ንግግርህን። ተናግረ እፎይ ብለህ best እንደተናገረ የምትመለስ ከሆነ ምንም improve አታረግም። Arrogant ሁሌ እንትን ነው የምትሆነው። ተረድተኸኛል? So constantly ራስን ማዳመጥ ያስፈልጋል። Speech አድርገህ ስትወርድ ምን እንዳልክ ለራስ picture ልታደርገው ይገባል።
You see, ስትሰማው ብዙ ስህተት አታገኝም። Okay, ይህንን word ባልጠቀመው፣ ይህን ነገር ባለ next time ምን ትሆናለህ? More reserve እያደረግ ትክክለኛውን ነገር ብቻ አይደል፣ articulated የሆነ ያልተንዛዛ አይደል? The more እየሄድክ በሄድክ ቁጥር የተሻሻለ ነገር የምትሰራው ራስን conscious ሆነህ የምታዳምጠው ከሆነ ነው። ጭንቅላትህ ውስጥ ያንን idea constantly iterate የምታደርገው የምታጣራው ከሆነ the way you speak ማለት ነው። After ንግግር ከማንም ሰው ጋር ሊሆን ይችላል። By the way, ከማንም ሰው ጋር፣ ከ girlfriend ጋር ያወራኸውን issue ሊሆን ይችላል አይደል? የሆነ issue ላይ ያልተግባባችሁም ተነጋገራችሁ። ስትመለስ iterate ማድረግ አለብህ ንግግርህን ማዳመጥ ማለት ነው። ለራስ እንደዛ አትሆንም፣ አይከፍትብህም እንደ ሬዲዮ ሙሉን። ከዛ የቱ ጋር ስህተት ንግግር ሁሉ እንደተናገርክ አይገባህም። የቱ ጋር አንዳንዴ ሰዎች ላያስተውሉ ይችላል፣ አንተ ታስተውለዋለህ አይደል? እዚህ ጋር የሆነ dumb ሆኛለሁ አይደል? እዚህ ጋር በጣም የማይባል የህፃን ወሬ ነው ያወራሁት እንድትል መሆን አለብህ። Constantly የምትናገረውን ነገር ለራስህ የምትሰማው ከሆነ ታሻሽለዋለህ። You'll be best, you'll be best። ምክንያቱም imagine በአመት ውስጥ ምን ያህል እንደምታሻሽል፣ imagine በ2 ዓመት ውስጥ ምን ያህል እንደምታሻሽል፣ imagine በ3 ዓመት ውስጥ ምን ያህል እንደምታሻሽል። ግን arrogant ድፍን ከሆንክ፣ always የምናገረው ነገር አሪፍ ነው ብለህ የምታስብ ከሆነ ግን መቼም አትሻሻልም። ሁለተኛ የተናገርከው ንግግር አዛ ሆኖ ሳለ ለምን አላመኑኝም ብለህ ዱላ የምትገጥም ከሆነ ማለት ነው። Sales ሆነ ለምንድን ያልገዙኝ ስናገር የቱ ጋር ነው miss ያረኩት ካላልክ ነገ አትሸጥም አይደል? ገግማውንም እሱን ንግግር ብትደግሞ ገግማውን ነው የምትደግመው። ገግማ አሁን የምትበላው አጥተህ ትወጣለህ ከጨዋታ። ሐኪምም ሁን ዶክተርም ሁን ኢንጂነርም ሁን ስራ ለመቀጠር ሂድ፣ constantly ጭንቅላት ውስጥ ያልከውን ነገር ማትሰማው ከሆነ የቱ ጋር ቀጣሪዎች ያልቀጠሩ ለምንድን ነው? ምናልባት ንግግርህ ውስጥ ያስተላለፍከው ያንተን weakness የሚያሳይ ነገር አለ ማለት ነው። አንዱ interview ላይ የምትወድቀው አይደል? So እሱን ከሰማኸውስ ወይኔ ችን ባላልኩ next time ስትሄድ ምን ታደርጋለህ? Improve next time expert ሆናለህ ማለት ነው interview ላይ። ተረዳኸኝ? ስለዚህ ደጋግማችሁ ራሳችሁን ስሙት። ይሄ የኔ ነው። By the way, እነዚህ ነገሮች social media ላይም ተብለው ሊሆን ይችላል፣ ግን እኔ practically ከሰማኋቸው ካነበብኳቸው ሁሉ እኔ ላይ practically የምጠቀማቸው ነው እየነገርኳቸው ያለሁት አጥብቤ ማለት ነው። So I hope helps። አምስተኛ ሀሳቦቻችሁን ጻፉት። ይህንን ብየዋለው፣ በሄድኩበት ነው የምለው። አቢን የምጨቃጨቀ በዚህ ነው አይደል? አይደል? በቃ ሀሳቦቻችሁን ጻፉት። የምሬ ነው። ምን ያህል important እንደሆነ you have no idea። እኔ እንደውም ምን አይነት theory ልናገር መሰላችሁ እዚህ ላይ? በብዛት አስተማሪ የሚሆኑ፣ public speaker የሚሆኑ፣ ሰዎች ፊት ንግግር የሚያደርጉ ሰዎች የሚመስለኝ ከልጅነት ጀምሮ ሲማሩ አጤሬራ የሚያወጡ ናቸው። አጤሬራ ስላችሁ ለመፈተኛ ይዞ የሚገባ አላልኩም። ሲያነብ እየጻፈ የሚያነብ ሰው ይመስለኛል። ይሄ assumption ነው፣ እሺ፣ ስታቲስቲክስ አይደለም፣ የኔ ነው። ለምን እኔ personally ከህፃንነቴ ጀምሮ እጽፋለሁ። እንዲገባኝ መጻፍ አለብኝ ነገሮች። ተረድታችሁኛል? ስጽፍ ደግሞ እያልኩት ነው የምጽፈው ጭንቅላቴ ውስጥ። ስለዚህ መጻፍ ማለት ማንም ሳያዳምጥህ ንግግር መለማመድ ማለት ነው። Sense አይሰጥም? መጻፍ ማለት ጭንቅላት ውስጥ ያለው ማንም አያዳምጥህም፣ ግን ራስህን በራስህ እያዳመጥክ ንግግር መለማመድ ማለት ነው። ምክንያቱም ስትጽፍ አይምሮ ከእጅ ጋር እያወራ ነው። መሀል ላይ አንተ observer ነህ እያዳመጥክ አይደል? ከዛ የማይሆን ነገር ስትሰማ ትሰርዘዋለህ። You see, so constantly practice እያደረክ ነው ንግግር ማለት ነው ቶትን። ሁለተኛው ደግሞ ከዛም ከዚህም ከዛም ከዚህም የቀላመድከውን ሀሳብና idea articulate የምታደርግበት ነው። ምክንያቱም ስትጽፈው observe ታደርገዋለህ። Observe ስታደርገው ደግሞ silly ነገር አይጻፍልህም አይደል? ትሰርዘዋለህ። So constantly ምን ይሆናል? የተጣራ ሀሳብ ከጭንቅላትህ እንዲወጣ ያደርጋል። ከዛም በተረፈ ደግሞ memory፣ ቅድም thinking ምንልና ሀ ብለን ስንጀምር thinking ማለት memory ውስጥ deep መግባት ማለት ነው ብለናል አይደለም? Experience ኦች ውስጥ deep መግባት ነው፣ ወደ ውስጥ መግባት ነው ብለናል። So የሚጻፍ ነገር ደግሞ memory የመሆን chance ኡ ሰፊ ነው አይደለም ተብሏል አይደለም? ምን የያዙት በምን የያዙት ይረሳል፣ በቃል የያዙት ይረሳል፣ በጽሁፍ የያዙት ይወረሳል አይደለም የሚባለው? Same thing፣ ምንም ሌላ ነገር የለውም። ስትጽፈው more የማስታወስ chance ሰፊ ነው። ስለዚህ observe ስታረግ፣ ንግግር ስታረግ፣ thought process ውስጥ ቶሎ ስትገባ ቶሎ ያን data ታገኘዋለህ። ሳትቆይ በምን ፍጥነት ነው የሚናገረው እንድትባል ትሆናለህ። ቶሎ example ይመጣላል፣ ቶሎ አንተን ይመጣልሃል፣ idea ይመጣልሃል። You see አይደለም? ለምሳሌ በሃይማኖት በኩል ያለው ነገር አንተ ትወደዋለህ አይደለም? ሰዎችን እያስተማርክ ከሃይማኖት ጋር የተለያየ እየጻፍክ ከሆነ ያጠናኸው ቶሎ ማቴዎስ ወንጌል ይመጣላል። ከዛ ጋር የሚገናኝ ከሆነ ቶሎ ዳንኤል፣ ቶሎ whatever የመጽሐፍ ቅዱስ ቶሎ ቶሎ ይመጡላል። ለምን? እነዛ ነገሮች በእጅ ጽፋቸዋል፣ articulate አድርጋቸዋል። ስለዛ ነገር ስትጽፍ በደንብ ሰምተኸዋል ራስህ። So ከምታወራው ከምትመክረው ምክር ጋር ቶሎ direct relate ስለሚያደርግ memory ላይ ቁጭ ይላል። So ቶሎ ሰዎችን ለምሳሌ ስለ ጨዋነት ስትመክር ከጨዋነት ጋር የተያያዙ ጥቅሶች በጠቅላላ ቶሎ ቶሎ ጭንቅላት ውስጥ ይመጣሉ እንደፊት። በዛ ፍጥነት ስትናገር obviously ሰዎችን impact ማድረግ አይቀርም። ተረድተኸኛል?
I know it feels silly፣ ምክንያቱም የሆነ professional የሆነ ንግግር አይደለም የተናገርኩት በዚህ ቪዲዮ፣ ወይም ደግሞ የሆነ ስታቲስቲክስ የሆነ እኔ I know things በቃ በዚህ way ካልሄዳችሁ ትክክለኛ ንግግር አታረጉምም እያልኩ አይደለም። I'm sharing my experience፣ ተረድታችሁኛል። እኔም ደግሞ በጣም best ተናጋሪ ነኝ እያልኩም አይደለም፣ ያንንም እያልኩ አይደለም። ግን at least ሀሳቤን ሰባብሬም ቢሆን ለመግለጽ የጠቀመኝ step ግን ይሄ ነው። ሌላ ነገር የለውም። ግን ግማሹን አውቄው ሳይሆን ለምዶብኝ ያረኳቸው ነገሮች አሉ። ለምሳሌ እየጻፉ ማጥናት፣ ማንበብ፣ መጽሐፍ ብጽፍ ታውቃለህ፣ አጀንዳ ይዤ ነው ምጽፈው ማነበው። So እየጻፍኩት ነው ማነበው። That's why የሆነ ቦታ ስናገር አረሰውም። Example የሆነ ወሬ ነግረኸኝ ሳስተምር ተጠቅሜው አውቃለሁ ብዙ ጊዜ አይደል? Observe አደርገዋለሁ። የሆነ data ስትነግረኝ እኔ ከማስባቸው እኔ ከምፈልጋቸው ነገር relate ማያረግ ከሆነ አይዝልኝም ጭንቅላት። በተቻለ መጠን relate ለማድረግ ሞክራለሁ። እኔ ከምፈልገው relate ካረገልኝ bro, I have new example የሚሄድበት ቦታ፣ you see? So ያ ደግሞ የሚጠቅመው መጀመሪያ ላይ ሀ ብዬ ስናገር observe ማድረግ፣ ነገሮችን observe ለማድረግ ፍላጎት ነው ብዬ። I hope this video helps፣ እንድትሻሻሉ ያደርጋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Thank you.